ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ጸጋ እና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ከእኛ ጋር የምትካፈሉ፣ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 16 የመጨረሻው አንቀጽ ላይ ከቁጥር 24 እስከ 28 እየተማርን እየተካፈልን ያለነው ቃል የመጨረሻ ክፍል የሆነውንና እንዲሁም ደግሞ በምዕራፍ 27 ከቁጥር 1 ጀምሮ እስከ ቁጥር 8 ተጽፎ፣ በማርቆስ 9 ከ2 እስከ 8፣ እንዲሁም በሉቃስ 9 ከ28 እስከ 36 ድረስ ተጽፎ በተጓዳኝ ምንባብ የምናገኘውን የወንጌል ክፍል ለጌታ ምሕረት ጌታ በረዳን መጠን የምንካፈል ይሆናል። በማቴዎስ ምዕራፍ 16 ከቁጥር 24 እስከ 28 ያለውን አነብና ይህንን እንደቋጨን ከምዕራፍ 17 ከቁጥር 1 ጀምሮ ያለውን የመጀመሪያውን አንቀጽ የምንመለከተው ይሆናል። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለውና፣ ያን ጊዜ ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ፣ የሰው ልጅ በመንግሥቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንዶች አሉ ይላል። እግዚአብሔር ይመስገን ስለ ሕያው ስለ ቅዱስ ቃሉ። እንደምታስታውሱ በዚህ አንቀጽ እስከ ቁጥር 26 ያለውን በደንብ ተመልክተናል። ጌታችን ኢየሱስ ክርስቶስ ሰው ስለ ነፍሱ ቤዛ ምን ይሰጣል የሚል ጥያቄ ከጠየቀ በኋላ፣ ጌታችን ኢየሱስ ክርስቶስ ስለ ነፍሱ ቤዛ ሰው ምንም መስጠት እንደማይችል የሚያረጋግጥ ጥያቄ ነውና የጠየቀው። ስለ ቤዛነት ከዚህ ቃል በመነሳት ቅዱሳት መጻሕፍት የነገሩንን በትናንትናው ዕለት ተካፍለናል። ከዚህ በመቀጠል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በማለት ራሱን ይጠራል። ከመላእክቱ ጋር ይላል። የእርሱ ናቸው መላእክት፣ በአባቱ ክብር ይመጣ ዘንድ አለው ይላል። ያን ጊዜ ለሁሉ እንደ ሥራው ያስረክበዋል በማለት ነፍስን ስለ መካድ፣ መስቀልን ተሸክሞ ስለ መከተል፣ ለነፍስ የተከፈለለትን ቤዛነት ስለ መረዳት፣ ስለዚህ ሰው ዓለምን ሁሉ ቢያተርፍ እንኳ በክርስቶስ ከተገኘው ነገር ጋር የማይነጻጸር ስለሆነ፣ በተፈጠረው ዓለም ውስጥ ሰው ምንም አይነት ለነፍሱ የሚሆን ቤዛ አለመገኘቱን የሚያስገነዝብ መልእክት ካስተላለፈ በኋላ የእሱን ትክክለኛ ማንነት አሁን በግልጽ ይናገራል። እንደምታስታውሱ ይሄ ከቁጥር 13 ጀምሮ ተያያዥነት ያለው አንቀጽ ነው። ጌታ ኢየሱስ ክርስቶስ በፊልጶስ ቂሳርያ ክርስቶስነቱን ለደቀ መዛሙርቱ አረጋግጧል። በእርግጥ ክርስቶስ መሆኑን፣ የእግዚአብሔር ልጅ መሆኑን ከነገራቸውና ይህንን እውነት አሜን ባሉ በእነሱ ያለውን አገልግሎት ከገለጠላቸው በኋላ ስለ ቤተ ክርስቲያን በእርሱ መሰራትም አበክሮ ከአስታወቀ በኋላ ጌታ ስለ ሞቱ ነው ቀጥታ ይናገር የነበረው። ስለ ሞቱ ብቻም ሳይሆን ሕይወት የሆነውን እሱን የሚከተሉ ሰዎች ስለሚገጥማቸው ወይም ደግሞ ስለሚደርስባቸው መከራ ጭምር እና ተሸክመውት በሕይወታቸው የራሳቸው የሆነውን መከራ ይዘው እሱን ስለመከተል ደግሞ ከተናገረ በኋላ እንግዲህ ወደ ኋላ መለስ ብለን በክርስቶስነቱ በዳዊት ልጅነቱ ስለመገለጡ የተጻፈውን ነው የምናስተውለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ ነው። እጅግ የከበረ ልዑል ነው። ሉቃስ 1:32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ተብሎ እንደተጻፈ ጌታችን ኢየሱስ ክርስቶስ በኢየሩሳሌም በዳዊት ዙፋን ላይ እንዳልነገሰ ሁላችንም ወይም ብዙዎቻችን እናውቃለን። ጌታችን ኢየሱስ ክርስቶስ ስለ መሲህነቱ ሲናገር ክርስቶስ መሆኑን ሲያረጋግጥ ከዚህ በፊት እንደተማርነው ደቀ መዛሙርቱ በአንድ ልብ በእርግጠኛ ሆነው የጌታ መንግስት ወይም የዳዊት መንግስት በክርስቶስ በኩል እንደሚቀጥል፣ የእግዚአብሔር መንግስት ክርስቶስ ኢየሱስ በመንገሱ እንደሚቀጥል ያስቡ ወይም ደግሞ ያምኑ ስለነበር በዚህ ማንነት ውስጥ ሆነው እንደውም ስልጣንን በተመለከተ መሻኮት ጀምረው እንደነበር አይተናል። ጌታ ኢየሱስ ክርስቶስ በዓለም እንጂ በእናንተ እንደዚህ መሆን የለበትም። በዓለም ከሁሉ ከፍ ያለው ከፍ ያለውን ስፍራ ይይዛል። እንዲሁም ደግሞ ታናናሾች ታናሹን ቦታ ይይዛሉ። በእናንተ ወይም በእግዚአብሔር መንግስት ሁኔታ ግን እንደሱ አይደለም። ከሁሉ ታላቅ መሆን የሚፈልግ የሁሉ አገልጋይ የሁሉ ዝቅ ይበል፣ ከሁሉ ዝቅ ይበል በማለት ትህትናን፣ ራስን ዝቅ ማድረግን፣ ራስን በእውነት እንደ እንግጫ ማውረድን እንዳስተማራቸው ተመልክተናል። ይሄም ደግሞ ከመንግስቱ ጋር የተያያዘ የመንገስ ሐሳብ እንደሆነ ምዕራፍ 20 ማቴዎስ 20 ላይ ያለውንም አንስተን በተለይ የዘብዴዎስ ሚስት የልጆቹ እናት የነ ዮሐንስ እናት ልጆቿን ይዛ መጥታ እንደው ግብግብ እያለች እየተንበረከከች እየሰገደች እባክህ ጌታ ሆይ በመንግስት ልጆቼ ግራና ቀኝ ይሁኑ ማለቷን አይተናል። እንግዲህ ይህን ተከትሎ የእሱን ልዕልናና ከፍታ የሚቀድም ነገር መኖሩን ነው የሚያስገነዝበው ሰው ባያስተውለው። ማለትም ከመንገሱ አስቀድሞ በዙፋን ላይ ከመቀመጡ አስቀድሞ ጌታችን ኢየሱስ በመከራ ውስጥ ያልፋል ወይም ስለ ሁላችንም ነፍሱን ቤዛ አድርጎ ይሰጣል። ይህም ደግሞ በተደጋጋሚ እንደተማርነው በዛ ማህበረሰብ ውስጥ ተራ ያይደሉ ሰዎች ጭምር በእርሱ ላይ ይነሳሉ። እንደውም በዋናነት አሳልፈው የሚሰጡትና የሚሰቅሉት እንዲገደል የሚያደርጉት ሽማግሎች የተባሉ ሽማግሌዎች፣ ደግሞም የካህናት አለቆች የተባሉ አለቆች፣ ፈሪሳውያንና ሰዱቃውያን፣ ደግሞም ጸሐፊዎች የተባሉ ጻፎች፣ እነዚህ በዛ ማህበረሰብ ውስጥ ትልቁን ስፍራ የያዙ ህዝብ የመምራት፣ ህዝብ የማንቀሳቀስ፣ ህዝብን በተለያየ ነገር የማነቃነቅ አቅም ያላቸው ሰዎች በክርስቶስ ላይ ህዝቡን አነሳስተው ጌታ ኢየሱስ ክርስቶስን ለመስቀል ሞት አሳልፈው ሰጥተውታል። እንግዲህ ከዚህ በፊት እንደተማርነው ልክ ሲሰቀልና ሲገደል የብዙዎች ተስፋ ሟሟ፣ ሟሸሸ። ሉቃስ 24 ላይ እንደተጻፈው ቀለዮጳና ሌላኛው ደቀ መዝሙር ጌታ ከተነሳ በኋላ እንኳ በፈሰሰ ሐሞት በደከመ ሕሊና ሆነው እኛን ይቤዠናል ብለን ተስፋ ያደረግነው በቃልም በስራም በሰው በእግዚአብሔርም ፊት ብርቱ የነበረውን ነቢይ ገደሉት እያሉ ስለ ክርስቶስ መሰቀልና መገደል በቁጭት ይንገበገቡ ነበር። በዚህ የተንገበገበ ማንነታቸው ውስጥ የምናስተውለው ሕዝብን ይቤዣል፣ ነፃ ያወጣል ብለን ተስፋ ያደረግነው እሱ ነበር የሚለው ሐሳባቸው በእስራኤል መንግስት ላይ የሚነግስ፣ በዚያው ዘመን የሚነግስ፣ በዚያው ዘመን ከሮም ቅኝ ግዛት ነፃ የሚያወጣ የእስራኤል መስፍን፣ የእስራኤል ንጉሥ ሆኖ የሚገለጥ ሆኖ በልባቸው ይታሰብ እንደነበረ የሚያሳይ ነው። የሆነ ሆኖ ግን ብዙዎቹ አላስተዋሉም እንጂ ሁሉንም ጌታ እየተናገረ ነው። አሁን የሚቀድመው ጌታ ኢየሱስ ክርስቶስ መሞቱና መነሳቱ ነው። ይሄን ደግሞ በቀን ቁጥር ጭምር ነግሯቸዋል። ይገድሉታል፣ ሰቅለው በሦስተኛው ቀን ይነሳል ብሏል። 3 ቀን ነው በመቃብር የሚሆነው። አርብ የተሰቀለው ጌታ ቅዳሜ ለእሁድ አጥቢያ እንደሚነሳ፣ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ እንደሚነሳ የሚያሳይ ትንቢት ነው የነገራቸው። ስለዚህ ስለ ክርስቶስነቱ የሰሙት ሰዎች መሞቱን ሲሰሙ እንዴት ንጉሥ ይሞታል? እንዴት ልዑል ይሞታል? እንዴት የእግዚአብሔር ልጅ ይሞታል? እንዴት አይሆንብህ አይሆንምም የሚል ተቃውሞ ደረሰው። ያውም ከሐዋርያት ጎልቶ በሚታየው ሐዋርያ በቅዱስ ጴጥሮስ። ከዛ በኋላ ጴጥሮስንም ከገሰጸው በኋላ እሱን በመከተል ውስጥ ማንም ሰው ሊያስተውለው የሚገባውን ሰው የተከፈለለትን ዋጋ ብቻም ሳይሆን ዋጋ ለከፈለለት ስለ መሰጠቱ ምን ማመን ምን ማሰብ እንዳለበት ጭምር ተናገረ። ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዋጋ ሰው ሊከተለው የሚገባ፣ ነፍሱን ወይም ራሱን ክዶ ሊከተለው የሚገባ፣ እሱን በመከተል የሚከፈለውን ዋጋ ሁሉ ለመክፈል ሰው በእውነት መዘጋጀት እንዳለበት ጌታችን ኢየሱስ አበክሮ አስገነዘበ። እንግዲህ በዚህ ውስጥ የምናየው ነገር ምንድን ነው? ኢየሱስ አሁንም ክርስቶስ ነው። ክርስቶስነቱ ግን በዚያን ዘመን የሚቀጥል እንዳልሆነ ነው የሚያሳየው። ጌታ ይሰቀላል፣ ይሞታል፣ ደግሞ ይነሳል፣ ወደ አባቱ ክብር ይገባል። ደግሞም በመላእክቱ አጀብ ተመልሶ ይመጣል። ለእያንዳንዱ እንደ ስራው ይከፍላል። ይሄን ሙሉ ነገር ያለማስተዋል ግንጥል የሆነ የተሸረፈ የተቆነጸለ ሐሳብና ትምህርት ይዞ ጌታን መከተል በዚህ ሕይወት ሰው እንዳይጸና ሙሉ ነገር እንዳይኖረው ተስፋው ጨለማ እንዲሆን ስለሚያደርግ ጌታ ኢየሱስ ሙሉውን ነገር እየተናገረ ነው። የሰው ልጅ ይለዋል ራሱን። የሰው ልጅ ማለት ፍጹም ሰው ከመሆኑ ጋር የዳዊት ልጅ ከመሆኑ ጋር የተያያዘ ነው። በተለይ በትናንትና ወዲያ አገልግሎት እንደተመለከትነው ጌታችን ኢየሱስ ክርስቶስ በስጋ ከዳዊት ዘር ተወልዷል። በስጋ ከዳዊት ዘር የተወለደው ጌታ ኢየሱስ ክርስቶስ ዓይነ ስውር በነበረው ሰው እንኳ የዳዊት ልጅ ማረኝ የሚል ጩኸት ወደ እሱ ጆሮ እስኪገባ ድረስ የዳዊት ልጅ ሆኖ ተገልጧል። ማቴዎስ 20 ቁጥር 30 ላይ የዳዊት ልጅ ማረኝ እያለ የጮኸውን ሰው ድምፅ እንሰማለን። ወገኖቼ ጌታ የአብርሃምን ዘር ይዟል። ከይሁዳ ነገድ ነው የተወለደው። የዳዊት ልጅ ነው። የዳዊት ልጅነቱ ስጋዌውን ያሳየናል። ከእኛ ጋር መዛመዱን ፍጹም ሰው የሰው ልጅ መሆኑን ያሳየናል። ይህን በደንብ ነው ማስተዋል ያለብን። የእግዚአብሔር ልጅ ከላይ ከዚህ በፊት እንደተማርነው ቁጥር 18 ላይ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረለት በእግዚአብሔር ልጅነቱ የተመሰከረለትና ብፁዕ በማለት ጌታ ምላሽ የሰጠውን ነገር ሰምተናል ከዚህ በፊት። ስለዚህ ኢየሱስ የእግዚአብሔር ልጅ ነው። በማንነቱ አባቱ እግዚአብሔር ነው። ከሰማይ ነው የመጣው። በስጋ የተገለጠ የሰው ልጅ ነው። የሰው ልጅ ማለት ፍጹም ተዛምዶናል። አሁን ስለ መከራው አለ እየተናገረ ያለው። መከራ የሚቀበለው በምንድን ነው? በስጋ ሞተ፣ በስጋ በመንፈስ ግን ሕያው ሆነ እንዳለ ጴጥሮስ በስጋ ኃጢአታችንን በእንጨት ላይ ተሸክሞ ስለኛ ሊሰቀል የመጣው የእግዚአብሔር ልጅ ፍጹም ሰው ሆኗል። ወገኖቼ ስጋዌውን ፍጹም ሰው መሆኑን ከእኛ ጋር መዛመዱን የሰው ልጅ መባሉን በደንብ ማስተዋል አለብን። መዝሙረኛው ዳዊት አቤቱ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ እንዳለ ሰው ከእንስሳ ከአራዊት ከመላእክት እንኳ በላቀበት ተፈጥሮ እግዚአብሔርን ሊያመሰግን ሊያከብር የተገባው ክቡር ነው። በጌታ በኢየሱስ ክርስቶስ ማንነት ግን ሰው ተብሎ በመጠራቱ ክብሩን ሳይሆን የሚያሳየው ራሱን ማዋረዱ ነው። ምክንያቱም እሱ አምላክ ስለሆነ። ይሄንን በፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ካለው ቃል ጋር አያይዘን ማየት እንችላለን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም ለመስቀል ሞት የታዘዘ ሆነ። እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው በማለት እንደነገረን ጌታ ኢየሱስ ክርስቶስ በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ሰው ሆነ፣ እንደ ሰው ተገኘ። እንደ ሰው የሚለው ቃል ሰው እንዳልነበረ፣ ቃል እንደነበረ፣ በእግዚአብሔር ዘንድ እንደነበረ፣ ራሱም እግዚአብሔር እንደነበረ፣ የሆነው ሁሉ በእርሱ እንደሆነ፣ ስልጣን ባለው ቃሉ ሰማይ ምድርን እንደፈጠረና ዮሐንስ 1 ቁጥር 14 ላይ ጸጋና እውነትን ተመልቶ በእኛ እንዳደረ ያረጋግጥልናል። ይሄ ጌታ ተዋረደ የተባለው ሰው በሆነበት ማንነቱ ብቻም ሳይሆን ቅዱስና ንጹሕ የሆነው የሰው ልጅ ተብሎ የተጠራው ራሱን የሰው ልጅ ያለው የእግዚአብሔር ልጅ የባሪያን መልክ ይዟል። ማለትም ዘጸአት 21 ላይ እንደተጻፈው አንድ ባሪያ በተገዝቶም ይሁን ውልድ ባሪያም ሆኖ ይሁን በዕዳም ይሁን ዕብራዊ ባሪያ ሌላም ባሪያ ይሁን ብቻ ባሪያ ሆኖ በሚኖርበት ቤት ውስጥ በሌላ ጌታ በሬ ከተወጋ የሚከፈለውን ለሱ ሳይሆን ባለበሬው ለባለባሪያው ለዚህ ሰውዬ ጌታ የሚከፍለውን የባሪያ ዋጋ 30 ብር ተመን ያሳያል። ጌታ እንዴት በባሪያ ዋጋ እንደተለወጠ 30 ብር እንደተሸጠ በይሁዳ የባሪያን መልክ መያዝ ማለት እንዲህ ዝቅ ብሎ እኛን ለማዳን የከፈለውን የዋጋ ጥግ የሚያሳይ ነው። የባሪያን መልክ የያዘ በምስሉ እንደ ሰው ተገኝቶ ራሱን አዋረደ። የባሪያን መልክ ያዘ፣ ለሞት ያውም ለመስቀል ሞት የታዘዘ ሆነ ነው የሚለው። ስለዚህ ጌታችን ኢየሱስ ክርስቶስ እኛን ለማዳን እኛን ሆኗል። ወገኖቼ ኢየሱስ የሰው ልጅ ሆኗል። የሰው ልጅ ሆኗል ማለት በስጋ ተገልጧል። በስጋ ተገልጧል ማለት ደግሞ ከድንግል ማርያም ስጋና ነፍስ ገንዘብ አድርጎ ወይም አካል ተካፍሎ ተወልዷል። ይሄ በደንብ ነው መስተዋል ያለበት። እንዲህ ባለ ሁኔታ ገንዘብ ባደረገው በተዋህደው አካል በስጋ የተገለጠው እኛን የሆነው በእኛ መጠን የተገለጠው ወልድ በዕብራውያን ምዕራፍ 2 ከቁጥር 15 ጀምሮ እንደተጻፈው በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም እንዲሁ ተካፈለ። የባሪያውንም መልክ የያዘው ጌታ በስጋና በደም እንዲሁ ተካፈለ በማለት እንደነገረን ጌታ ፍጹም ሰው ሆኖ የአብርሃምን ዘር ይዞ የሕዝብን ኃጢአት ለማስተስረይ በሚያስችለው ሊቀ ካህንነት የነፍሳችን ዋስትና ለመሆን ራሱን ዝቅ ያደረገው ጌታ ፍጹም ሰው ሆነ። ሰው ሆነ ማለት እኛን ሆነ ማለት ነው። ልክ እንደኛ ከኃጢአት በቀር በነገር ሁሉ ሊፈተን፣ በነገር ሁሉ መከራን ሊቀበል፣ በነገር ሁሉ እኛን ሊመስል እኛን ሊሆን የተገለጠ ነው። ከኃጢአት በቀር ኃጢአት የለበትም እንጂ ከኃጢአት ውጪ ሰው ነው። በነገር ሁሉ ሰው ነው። ከሰው የሚለየው ቅዱስናው ነው። ስለዚህ እንዲህ የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ኃጢአት ተጸንሶ በመወለድ ፍጹም ሰው የእግዚአብሔር ደግሞም የሰው ልጅ ተብሎ የተጠራ ሆኖ ተገለጠ እና የሰው ልጅ የሆነው ኢየሱስ መከራ የሚቀበለውም በሰው ልጅነቱ ነው። ይሄ የሰው ልጅ አሁን እንዳነሳሁት የዳዊት ልጅ ነው። የአብርሃም ዘር ነው። ወደ ገዛ ወገኖቹ መጥቷል።
የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንዳለ ይሄ ጌታ በእውነት ፍጹም ሰው ሆኖ በዛ ሕዝብ መካከል ወገን ዘመድ ሆኖ ተገልጧል። ይሄ ጌታ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለው ይላል። ከየት ነው የሚመጣው? ከተገደለ፣ ከተሰቀለ፣ በሦስተኛው ቀን እንደሚነሳ ነግሮናል። በሐዋርያት ሥራ ምዕራፍ 1 በሉቃስ ምዕራፍ 24 ላይ እንደተመዘገበው ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ከደቀ መዛሙርቱ ጋር ተገናኝቶ ማለትም ወዳሉበት ቤት መጥቶ በር ዘግተው በተቀመጡበት በር ሳያንኳኳ ገብቶ እጆቹን ዘርግቶ እኔ ነኝ አይዟችሁ አትፍሩኝ ብሎ ማንነቱን አሳይቷቸው እንዲያምኑት ቁራጭ ዓሣ የማር ወለላ አቅርበውለት እሱም በልቶ ደግሞ እጆቼን እግሮቼን ዳሱ እኔ ነኝ ብሎ ምትሃት ወይም ቅዠት እንዳልሆነ እንዲያዩ እውነት እንደሆነ እንዲያረጋግጡ ራሱን አሳይቷቸው አብ የሰጠውን ተስፋ እስኪቀበሉ በኢየሩሳሌም እንዲቆዩ ነግሯቸው ቁጥር 49 ላይ እንደተጻፈው ከዚህ በኋላ ጌታ ኢየሱስ ክርስቶስ በክብር አረገ ይለናል ወንጌላዊው። እስከ ደብረ ዘይት ተራራ ድረስ አብረውት ሄዱ። ሉቃስ 1 ላይ እንደተመዘገበው ተራራው ግርጌ ላይ ያሉ በሁሉም አእምሮ ውስጥ ይሄ ቀድሞ ሲመላለስባቸው የነበረው ነገር ተመልሶ መጣ። እንግዲህ በመጀመሪያ ደረጃ ክርስቶስነቱን እንደተረዱ ይነግሳል ብለው አሰቡ። አይ አለና ስለ ሞቱ ሲነግራቸው ግራ ተጋቡ። ደግሞ ስለ ሞቱ በተናገረው ክፍል ትንሣኤም አለ፣ አልተስተዋለም እንጂ ጌታ ኢየሱስ ተነሳ። ሲነሳ ተስፋቸው እንደገና ለመለመ። አሃ ክርስቶስ የሆነው ኢየሱስ ሞትን ድል አድርጎ የተነሳው ኢየሱስ በቃ አሁን የተናገረውን ተስፋ ይፈጽማል ብለው ጠበቁ። በዛው ትውልድ በዛው ዘመን ነግሶ ነግሰው ማየት ፈለጉ። ነገር ግን እነሱ እንዳሰቡት አልነበረም። ከትላንት ወዲያ እንደተማርነው ጌታችን ኢየሱስ ክርስቶስ ያው የእግዚአብሔር ሐሳብ ከሰው ሐሳብ ስለሚልቅ ደግሞም የሰው ሐሳብ ከእግዚአብሔር ሐሳብ ስለሚለይ የእግዚአብሔር ሐሳብ እጅግ ላቅ ያለ ሆነና ጌታ ኢየሱስ ወደ አባቱ ሊመለስ አብረውት ግር ብለው እየተከተሉት ተራራው ግርጌ ደረሱ። ንግግሩ የስንብት ስለሆነ ነገሩ አላማራቸውም እና ጠየቁት። እንዴ መንግስትን ለኢየሩሳሌም ሳትመልስ የምትሄደው ወዴት ነው አሉት። አሁንም ንግስናው፣ መሲህነቱ፣ ገዢነቱ በልባቸው አለ ማለት ነው። በዚያው ዘመን በዚያው ጊዜና ሁኔታ የሚሆንም መስሏቸዋል ማለት ነው። አብሮ መንገስ በእስራኤል ላይ በዛው ዘመን ኢየሩሳሌም አብሮ መንገስ መስሏቸዋል ማለት ነው። ሳትመልስ ለኢየሩሳሌም መንግስትን ሳትመልስ ወዴት ነው የምትሄደው ብለው ሲያጉተመትሙ አብ በገዛ ፈቃዱ የሰወራትን ዘመናትንና ዓመታትን ማወቅ ለእናንተ አልተፈቀደላችሁም አለ። መንፈስ ቅዱስ ወደ እናንተ ይመጣል፣ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ የእናንተ ስራ የኔ ምስክር በመሆን እስከ ምድሪቱ ዳርቻ ምስክር በመሆን ማገልገል ነው። ስለዚህ መንፈስ ቅዱስ ወደ እናንተ ይመጣል በማለት ነገራቸው። ይህንን እንደሰሙ ድንገት ከመካከላቸው ከፍ ከፍ አለ ነው የሚለው። ጌታ ተሰናብቷቸው ባርኳቸው ወደ አባቱ በክብር ሲያርግ ደመና ከፊታቸው ሰውራ ተቀበለችው። ደመና ከፊታቸው ሰውራ ስትቀበለው ዓይናቸው እያየ በክብር አረገ። እዛው እንዳንጋጠጡ ቆመው እያለ ሁለት ነጫጭ የለበሱ ግራና ቀኝ ቆሙ። እናንተ ሰዎች አሏቸው፣ እስካሁን ድረስ ወደ ሰማይ እያያችሁ አንጋጣችሁ ለምን ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል። ጌታ አስቀድሞ የተናገረውን ተስፋ ወደ ፍጻሜ የሚያመጣበት ሁኔታ በግልጽ ለነዚህ ሰዎች ታየ። ወገኖች፣ ይሄ ሁሉ የሚያሳየን ጌታ ኢየሱስ ክርስቶስ ወደ ክብሩ መግባቱን ነው። ዕብራውያን ምዕራፍ 1 ላይ እግዚአብሔር እኛን የተናገረበትን የከበረ መናገሪያውን በዝርዝር ከነገረን በኋላ፣ ኃጢአታችንን በራሱ ደም ካነጻ በኋላ በግርማው ቀኝ ተቀመጠ ነው የሚለው። ወደ ከበረው ዙፋኑ ሄዷል። በግርማው ቀኝ ተቀምጧል። በእግዚአብሔር ቀኝ ያለው ጌታ ኢየሱስ። ስለዚህ በዚህ ክፍል ንግስናው የሚቀጥልበት ጊዜና ዘመን መቼ እንደሚሆን በሚያረጋግጥ ሁኔታ ጌታ ኢየሱስ ለቤዛነት መምጣቱን፣ የሰው ልጅ ከአብ ከመላእክት ጋር በአባቱ ክብር እንደገና ተመልሶ እንደሚመጣ፣ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል እንዳሉ መላእክት እጅግ በከበረ በአብ ክብር ተመልሶ እንደገና እንደሚመጣ እናያለን። ጌታ ኢየሱስ ወደ ክብሩ ገብቷል። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ እንዳለ ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር ወደ ነበረው ስፍራ እግዚአብሔር ወዳለበት ከፍታ ወደ አባቱ ቀኝ በክብር አድርጓል። ይሄ በክብር ያረገው ጌታ እንደ ያኔው ቤተልሔም ዋሻ ተወልዶ ልክ በእኛ ቅርጽና ሁኔታ ሕፃን ሆኖ እንደተገለጠ እንደዚህ ሳይሆን የወጉት ሊያዩት በሚችሉበት ሁኔታ፣ ለእያንዳንዱ እንደ ሥራው በሚከፍልበት ሁኔታ፣ በደቀ መዛሙርት ታጅቦ በኢየሩሳሌም ሲንቀሳቀስ እንደነበረ፣ ደካማ የሆኑ የሰው ልጆች እየተከተሉት አብረውት ወዲያ ወዲህ ይሉ እንደነበረ እንደዚህ ሳይሆን በሰማይ አጀብ በመላእክት አጀብ በክብር ተመልሶ ይመጣል። የወጉት ዋይ ይላሉ፣ የምድር ወገኖች ስለሱ ያለቅሳሉ። ይሄ ጌታ ፍየሎችን ከበጎች የሚለይበት፣ በጽድቅ የሚከተሉትን ኑ የአባቴ ብሩካን ብሎ ወደ መንግስቱ ይዞ የሚገባበት፣ ለእያንዳንዱ እንደ ስራው የሚከፍልበት፣ ዳግም ምጽአት የሚባል አለቅነቱ በዳዊት ዙፋን ላይ እንደገና በክብር የሚገለጥበት፣ የዳዊት ልጅም እንደሆነ ክርስቶስም እንደሆነ የሚታይበት፣ ነገስታት ክብራቸውን፣ ስልጣናቸውን፣ ኃይላቸውን፣ አክሊላቸውን እግሩ ስር የሚያኖሩበት፣ እሱም የነገስታት ንጉሥና የጌቶች ጌታ በሚል አዋጅ በሁሉ ላይ የሚገዛበት፣ ባህር በውሃ እንደምትከደን ምድርም በእግዚአብሔር ክብር የምትመላበት ጌታ ሁሉን በብረት ዘንግ የሚገዛ ስልጣን ኖሮት በክብር የሚገለጥበት የሚጠበቅ ቀን አለ። እንዲህ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል የተባለለት የእግዚአብሔር ልጅ የሰው ልጅ የሆነው ጌታ ኢየሱስ ክርስቶስ በዚህ ክፍል እሱ ነው እየተናገረ ያለው ከመላእክቱ ጋር። አያችሁ፣ መላእክቱ የእሱ ናቸው። ዕብራውያን ምዕራፍ 1 ላይ ቁጥር 7 ላይ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ተብሎ እንደተጻፈ አባቱ አዞ በዙሪያው የሚያሰልፋቸው የሚያገለግሉት ብቻ ሳይሆኑ እነሱን መናፍስት የእሳት ነበልባል ያደረገ ሁሉን የፈጠረ ጌታ ነው ጌታ ኢየሱስ። ይሄ በስጋ የተገለጠ አምላክ ጌታ የሆነ ጌታ መላእክትን መናፍስት አገልጋዮችን የእሳት ነበልባል ያደረገ ቅዱስ በፈጠራቸው አክብሮ በፈጠራቸው ነበልባል የእሳት ነበልባል ባደረጋቸው ለተልእኮ በሚፋጠኑ በሚያዝ በሚያንቀሳቅሳቸው መላእክት ታጅቦ በክብር ከላይ ይገለጣል። ወገኖቼ ይሄ ጌታ በክብር ይመጣል። የዳዊት ልጅነቱ በሞት አልተደመደመም። በትንሣኤ የዳዊት ልጅነቱ ተረጋግጧል። ወገኖቼ ከዚህ ጋር በተያያዥነት ሐዋርያት ሥራ ምዕራፍ 2ን ላስታውሳችሁ እወዳለሁ። ታስታውሳላችሁ? ቅዱስ ጴጥሮስ በመንፈስ ቅዱስ ሆኖ በትናንትናው ዕለት አንስቼዋለሁ። እንደ አዝማች ነው ማነሳው። በተለይ ትንሣኤን ሳነሳ የማልረሳው የመጽሐፍ ክፍል ነው።
አንስቼዋለሁ፣ ደግሜ ያነበዋለሁ። ቁጥር 22ን የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ አለ ቅዱስ ጴጥሮስ በመንፈስ ቅዱስ ምልአት ሆኖ በኢየሩሳሌም መንፈስ ቅዱስ በወረደበት ዕለት ለበዓል በተሰበሰቡ ሰዎች መካከል ወንጌልን በሰበከበት ዕለት የመጀመሪያ ወንጌል በኃይል በመንፈስ ቅዱስ የተሰበከበት ዕለት ነው ይሄ ቀን። እንደምታውቁ የናዝሬቱ ኢየሱስ አለ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራት፣ በድንቆች፣ በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱን በእግዚአብሔር በተወሰነ ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክም በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አተዋትምና ቅዱስህ መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህም ጋር ደስታን ትሞላብኛለህ። ይህን የዳዊት መዝሙር ካነሳ በኋላ ወንድሞች ሆይ አለ፣ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። ዳዊት ሞቷል፣ ተቀብሯል። ያ ብቻ አይደለም፣ መቃብሩም እስከ ዛሬ ድረስ አለ በእኛ ዘንድ። አሁንም ጭምር ይጎበኛል። የዳዊት አጽም ያለበት ወይም የዳዊት አጥንት ያለበት መቃብር። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት አወቀ። ነቢይ ስለሆነ ይሄ ገባው በመንፈስ ቅዱስ። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን ተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊት ወደ ሰማይ አልወጣም። ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ወደ ላይ አልሄደም፣ ግን እንዲህ ብሎ ተናግሮ ነበር። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ። ጌትነቱን መሰከረለት፣ ክርስቶስነቱን አረጋገጠለት። እግዚአብሔር ይህንን አደረገ። ወደ ላይ ዳዊት አልወጣም፣ ግን ኢየሱስ ክርስቶስን ከሙታን በማንሳት ወደ ራሱ በመውሰድ ጌታም ክርስቶስ መሆኑንም አረጋገጠ። ይህንን የእስራኤል ሰው ሁሉ በእርግጥ ይወቅ። ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎች ሐዋርያትንም ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይደመሰስ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አሏቸው። 3000 ሰዎች በዕለቱ ተጠመቁ። አሁን ኢየሱስ ክርስቶስን እግዚአብሔር አስነስቶ ጌታም ክርስቶስም አድርጎ በቀኙ አስቀመጠው። አሁን የት ነው ያለው የእግዚአብሔር ልጅ? በእግዚአብሔር ቀኝ። የዳዊት ልጅ በዳዊት ልጅነቱ ተመልሶ ይመጣል፣ በመላእክቱ ታጅቦ ይለናል። በመላእክት አጀብ ከላይ ተመልሶ ይመጣል። ይሄን ወንጌላት ያረጋግጣሉ። ማቴዎስ 25:31 ላይ ጌታ ኢየሱስ ተመልሶ እንደሚመጣ በግልጽ ተናግሯል። ቁጥር 31 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል አለ። በመላእክት ታጅቦ በቅዱሳኑ ታጅቦ ይመጣል። ምዕራፍ 26ም ቁጥር 64ም ላይ እንዲሁ ይህንን ቃል ይደግምልናል። እንግዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። ወገኖቼ ዳግም ምጽአቱን በተመለከተ ምዕራፍ 24 እና 25 ላይ በደንብ ስለምንመለከት ብዙ ዝርዝር ነገር ውስጥ በዚህ ክፍል ላልገባ እችላለሁ። የሆነ ሆኖ ጠቅለል ባለ ሁኔታ በመከራ የተገደለው ኢየሱስ በክብር ማረጉንም ጭምር ይሄ አንቀጽ ያሳየናል። የዳዊት ልጅ የሆነው የሰው ልጅ የሆነው ኢየሱስ ወደ አባቱ ክብር እንደገባና ደግሞ በዚህ ክብር ተመልሶ እንደሚመጣ በአባቱ ክብር ይመጣ ዘንድ እንዳለው ይናገራል። እንግዲህ እንዲህ መሆን አለበት፣ እንዲህ መሆን አለበት፣ እንዲህ መሆን አለበት የሚለው ሁሉ የሚሆን ሳይሆን የማይቀር ነው። የሚሆንም ሳይሆንም የማይቀር ነው። ወደ ኢየሩሳሌም መውረድ አለበት አለ፣ ወረደ። መከራ መቀበል አለበት አለ፣ መከራ ተቀበለ። መሰቀል አለበት አለ፣ ተሰቀለ፣ ተገደለ። መነሳት አለበት አለ፣ ተነሳ። ደግሞ አረገ በክብር ወደ ክብሩ ገባ፣ ተመልሶ ይመጣል። እንደ ያኔው ምስኪን አንድ ራፊ አንድ ቀሚስ የለበሰ ድሆች ዝም ብለው የሚያጅቡት አይደለም። ቀጣዩ ምዕራፍ ላይ እንዴት በክብር ጌታ በመካከላቸው እንደሚገለጥና ያለ ምዕራፍ 17 ደብረ ታቦር ይሄ ጌታ በዚህ ክብር ተመልሶ ይመጣል። ሙሉ ዳግመኛ የመምጣቱን ገጽታ ነው ብልጭ ያደረገላቸው። ጌታ ኢየሱስ ክርስቶስ ከኤልያስም ከሙሴም የተለየ መሆኑን ነው ብልጭ ያደረገላቸው። ይሄ ጌታ ተመልሶ ይመጣል፣ ተመልሶ ይመጣል፣ በክብር ይመጣል፣ በመላእክት አጀብ ይመጣል። ይሄ ሊሆን የግድ ነው። ይሆናል ያለው ሁሉ ስለሆነ ይሄም የሚሆን ነው። ደግሞ ያ ብቻ አይደለም፣ ለሁሉም እንደ ስራው ያስረክበዋል። ይሄ ከመዳን ቀጥሎ የዳኑ ቅዱሳን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደተጻፈው በክርስቶስ የፍርድ ወንበር ፊት ከመገኘታችንና ደግሞ በጽድቅ ስለሆነው ነገር ከእርሱ ስለመሸለማችን የሚናገር ነው። ያስረክባል። ራሱን የካደ ለኢየሱስ ክርስቶስ ስም ምስክር የሆነ መስቀሉን የተሸከመ ክርስቶስን በእግዚአብሔር ልጅነቱ በማመን የተከተለ ለዚህ እውነት ሕይወቱን የሰጠ ደግሞ በጌታ ፊት የዚህ መሰጠት ዋጋ የሆነውን ይቀበላል። ምንም ጥርጥር የለውም። ስለዚህ ጌታ ኢየሱስ ክርስቶስ የሚታፈርበት ምስኪን፣ የሚታፈርበት ሰው ደፍሮ የማይናገርለት ሁልጊዜም ቢሆን በተገፋበት፣ በተሰቀለበት፣ በተዋረደበት ሁኔታ የሚታሰብ ብቻ እንዳልሆነ በደንብ ማሰብ አለብን። ሁልጊዜ ክርስቶስ ሲባል አንድ እንዲህ በጌታ አቀፈ እንዲህ ዘንበል ያለ ዘንፈል ያለ ራስ ያለው አንድ ምስኪን ነው የምናየው። ሁልጊዜ ክርስቶስ ሲባል በእናቱ እቅፍ ላይ ያለ እንዲህ የታቀፈ ሕፃን ነው ሕሊናችን ላይ ያለው። ሁልጊዜ ክርስቶስ ሲባል ልደት ስናስብ የምናስበው ይሄ የሰው ልደት ስናከብር የምናከብረውን አይነት የሆነ ግርግም ውስጥ የሆነ ሕፃን የተኛ ሕፃንና ዙሪያውን ያሉ ከብቶችና እናቱ ዮሴፍን እንደዚህ እንደዚህ ነው የምንስለው። ሁልጊዜ ክርስቶስ ሲባል በሁለት ወንበዴዎች መካከል የተሰቀለ የእሾህ አክሊል የተደፋበት ፊቱ በደም የተዥጎረጎረ ለማየት እንኳ የሚዘገንን ባየነው ጊዜ እንወደው ዘንድ ደም ግባት የለውም እንዳለ ኢሳይያስ በመከራ የደቀቀ ማንነትን ነው የምናየው። ስለዚህ በሁሉም ሰው አእምሮ ውስጥ ኢየሱስ ሲባል ይሄ የሚታየውና የታየው ማንነቱ ነው በሰው ሕሊና ያለው። ወገኖቼ ይሄ ጌታ ጌታ ነው። ስለዚህ ስም ምስክርነት ፍጥሞ ደሴት የነበረውን ባለራእዩን ዮሐንስን ታስታውሳላችሁ። ትላንትናም ጠቆም አድርጌያችኋለሁ፣ ደግሜ ያስታውሳችኋለሁ። ወገኖቼ ባለራእዩ ዮሐንስ በምዕራፍ 1 ቁጥር 9 ላይ እንደተጻፈው ስለ ኢየሱስ ስም ምስክርነት ፍጥሞ በምትባል ደሴት እስር ላይ እያለ በጌታም ቀን በመንፈስ ሆኖ እንዲሁ በተመስጦ እያለ መንፈስ ቅዱስ ነጠቀው፣ በራእይ ሰማይ ተከፍቶ ማየት ጀመረ። ይሄን ራእይ ከማየቱ በፊት መጀመሪያ ድምፅ ነው የሰማው። እንደ ፏፏቴ ያለ ድምፅ፣ እጅግ ገናና የሆነ ድምፅ ነው የሰማው።
ካለና ከነበረው ደግሞም ከሚመጣው የምድር ነገሥታት ገዢ የታመነው ምስክር ከሆነው ከኢየሱስ ጸጋና ሰላም ለእናንተ ይሁን የሚለውን ጌትነቱን፣ ታላቅነቱን፣ ተመልሶ መምጣቱን የሚያሳይ ደስ የሚል ድምፅ ነው የሰማው። ይህን ድምፅ እየሰማ ድምፁ ከኋላ ያለ መስሎታል። የሚናገረኝን ለማየት ዘወር አልኩ ይላል። ግን መቆም አቃተው። የተመለከተው ባለ ግርማ ነው። መስቀል ስር ከእናቱ ጋር ሆኖ ከቅድስት ድንግል ማርያም ጋር ከኢየሱስ እናት ጋር ከነ ሰሎሜ ጋር ከአንዳንድ ሰዎች ጋር ሆኖ መስቀል ላይ በሁለት ወንበዴዎች መካከል የእሾህ አክሊል ተደፍቶበት ያየውን ኢየሱስን አሁን የሚያየው በዛ መልክ አይደለም። የራሱ ጸጉር እንደ ጥሩ ጥጥ፣ ልብሱም እንደ በረድ ነጭ ሆኖ ታቦር ተራራ ላይ ተገልጦ እንደታየው ነጭ ሆኖ ታቦር ላይ አይቶታል። ከዛ በላቀ ክብር ነው የተገለጠው። ከአንደበቱ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ ሆኖ፣ ዓይኖቹ እንደ እሳት ነበልባል ሆነው፣ ደረቱ የወርቅ መታጠቂያ ያለው ሆኖ፣ ወገቡን ታጥቆ፣ እግሮቹ በእቶን እሳት እንደነጠሩ ነሐሶች የሚያበሩ ሆኖ፣ በቀኝ እጁ ሰባቱን ከዋክብት በእጆቹ ይዞ በሰባቱ መቅረዞች መካከል ሲመላለስ ተመለከተው። ይህንን መገለጥ መቋቋም አቅቶት ተዝለፍልፎ ወደቀ። እጆቹን ዘርግቶ ዳሰሰው። ዮሐንስ አይዞህ፣ አትፍራ፣ እኔ ነኝ፣ ሞቼም ነበር ሕያውም ነኝ። የሞትና የሲኦል መክፈቻ አለኝ። አይዞ ዮሐንስ፣ እኔ ነኝ የሚል ድምፅ ሰማ። ይሄ ጌታ ተነስቷል። ይሄ ጌታ ለዮሐንስ እንዲህ ባለ ክብር ታይቷል። ይሄ ጌታ እንዲህ ባለ ክብር ሲመጣ የሚሆነውን መልክ በሕይወት ሆነው ካዩት መካከል ዮሐንስ እንዲሆን ሆኗል። ወገኖቼ፣ ቀጣዩ ቁጥር ላይ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከቆሙት ሞትን የማይቀምሱ አንዳንድ አሉ አለ። በእርግጥ ጌታ ኢየሱስ ይመጣል። ደቀ መዛሙርት አሁን በሥጋ በምድር ላይ የሉም። ብዙዎቹ ሰማዕት ሆነዋል። በዕድሜ ባለጸጋ ሆኖ ፍጥሞ ደሴት ላይ እንዲህ ባለው ሁኔታ ዮሐንስ ጌታን በክብሩ አየው። የዓለምን ፍጻሜ፣ የጌታን መምጣት፣ የምድሪቱን ዕድል ፈንታ፣ አጠቃላይ የሐዲስ ኪዳን ትንቢት የሆነውን ነገር ፍንትው ብሎ ዮሐንስ በሕይወት እያለ ፍጥሞ ደሴት ላይ ታየው። ዮሐንስ በራእይ እንዲህ ባለ ሁኔታ ያየውን ጌታ በቀጣዩ ምዕራፍ ላይ እንደምናየው ጌታ ኢየሱስ ክርስቶስ ሦስት ደቀ መዛሙርትን ይዞ ወደ ታቦር ተራራ ላይ ወጣ። ድንገት ተለወጠ። ያዕቆብ፣ ወንጌላዊው ቅዱስ ዮሐንስ፣ ደግሞ ቅዱስ ጴጥሮስ ነበሩ። ያዩት መልክና ውበት ጌታ በክብሩ ፊቱ እንደ ፀሐይ የሚያበራ፣ ልብሱ ደግሞ ነጭ ሆኖ እንደ ብርሃን በአስገራሚ ግርማ ነበር የተመለከተው። ያ ማለት ጌታ ኢየሱስ ይሄ የተሰቀለው፣ የተገደለው፣ ሰው ጥሎት የሸሸው፣ የተካደው፣ የተሸጠው ብቻ ሳይሆን ጌታ ኢየሱስ ሞትን ድል ያደረገ ከይሁዳ ነገድ የሆነ አንበሳ፣ ሞቼ ነበር ሕያውም ነኝ በማለት ሞትን በነበር መጥራት የቻለ ትንሣኤ፣ አይዞህ እኔ ነኝ፣ የሞት የሲኦል መክፈቻ አለኝ እኔ ነኝ እንዳለ በዚህ ግርማው የተገለጠ ሞትን ድል ያደረገ መክፈቻ ያለው ለሁሉ ይህንን የተከረቸመ በር የገሃነም ደጆችን በሚያናውጥ ኃይሉ በስሙ ጉልበት ሰብሮ ነፃ የሚያወጣ መሆኑን የሚያሳይ ነው። አንዳንዶቹ ሞትን ሳይቀምሱ ይህን ያያሉ እንዳለ የጌታን ክብር፣ የእግዚአብሔር ልጅነቱን የሚያጎላ ክብር፣ ሰማያዊነቱን የሚያሳይ ብርሃን፣ ሰማያዊነቱን የሚያሳይ ሞገስ ዮሐንስ፣ ያዕቆብና ጴጥሮስ ተራራው ላይ አይተዋል። ለዚህ ነው ቅዱስ ጴጥሮስ በመልእክቱ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለው ቃል በመጣለት ጊዜ ክብርና ምስጋናን ከአባቱ ዘንድ ሲቀበል አየነው። ቅዱሱ ተራራ ስር እኛም ነበርን አለ። ታቦር ተራራ ግርጌ ሆነው ድንገት ሲለወጥና ያ እንደ ማንኛውም ሰው አብሯቸው የነበረ ሰዎች ስለ እኔ ምንድን ነው የሚሉት ብሎ ሲጠይቃቸው ኤልያስም ሙሴም ከነቢያት አንዱም መጥምቁ ዮሐንስም ይላሉ ካሉ በኋላ እናንተስ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ጴጥሮስ። ይሄን ተከትሎ ኤልያስም ሙሴም እንዳይደለም ከነዚህ በጣም የተለየ ከላይ በመጣው ድምፅ ደግሞ እንደተገለጠው በፊልጶስ ቂሳርያ ጌታ ኢየሱስ ክርስቶስ በሰማይ ብርሃን ጴጥሮስ እንደተናገረው አስምሮ ብፁዕ ያለበትን እውነት በሰማይ የሚኖረው የምወደው ልጄ ሲል የሰሙና ያዩበት ጊዜ ነው ይሄ። ስለዚህ ሞትን የማይቀምሱ አሉ ማለት ያንን ብርሃን ሳያዩ የማይሞቱ ይህንን የሚያዩ ሰዎች አሉ ማለት ነው። እነ ያዕቆብ እነ ዮሐንስ አይተውታል። ዮሐንስ ደግሞ ፍጥሞ ደሴት ላይ ፍንትው ብሎ ሁሉን ነገር ተመለከተ። እግዚአብሔር ሕያው ነው። ኢየሱስ ጌታ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ አሸናፊ ነው። የተሰቀለ የተገደለ አንድ ምስኪን ብቻ አይደለም። ከይሁዳ ነገድ የሆነ አንበሳ ማኅተሙን ለመፍታት መጽሐፉን ለመውሰድ ስልጣን ያለው ክብርን በሰማይና በምድር ያሉ ፍጥረታት ተቀባብለው የሚያቀርቡለት ክብር የተገባው፣ ኃይል የተገባው፣ ጌትነት የተገባው ከወገን ከነገድ ከቋንቋ ለአባቱ መንግሥት ካህናት የሚሆኑትን የዋጀ ልዑል ነው የኛ ጌታ የናዝሬቱ ኢየሱስ። የሚለቀስለት ምስኪን አይደለም። እንባችንን ያበሰ ጌታ ነው። ሞትን ድል ያደረገ ልዑል ነው። ክብር ለስሙ ይሁን። ጌታ ሆይ፣ ይሄ ክብርህ በልባችን ይሙላ። ሕያውነትህ በልባችን ይግዛ። ሕያው መንፈስህ መንፈሳችንን ያንቃ። ጌታ ሆይ፣ በዚህ ልዕልና በዚህ ሞገስህ በልባችን ጎልተህ ከብረህ ዘመናችን በጽድቅ በእውነት ይከናወን። እናከብርሃለን፣ እንወድሃለን። በኢየሱስ ቅዱስ ሕያውና ዘላለማዊ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ፣ እግዚአብሔር ስለረዳን እናመሰግነዋለን። ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ለወልደ እግዚአብሔር።
አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው፣ ኃይልህን እንዳላየው፣ ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለዕረፍቴ ቆመሃል። ያዘነውን ልቤ ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ሁልጊዜ ጠያቂ ነኝ፣ መልስ የለኝም ጌታዬ። አንተ ግን መፍትሄ ነህ ስደክም ለብቻዬ። አይዞህ ስትል ሰማሁ ቃልህ ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ የማምለጫ ዓለት ነህ ለነፍሴ ዘላለም። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። በፈረሰው ግድግዳ ሙሉ ሆነህ ቆመሃል። ባነከስኩኝ ጊዜ ጉልበቴን አቅንተሃል። ልናገረው በሰው ፊት ሌላ ምን እከፍላለሁ? ዓይነ ስውር ነበርኩኝ ዛሬ ግን አይቻለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
አንተ ካሻገርከን ሁሉን አልፋለሁ።
ክብርና ምስጋና ቅዱስ ሕያው አሸናፊ ለሆነ ሞትን ድል ላደረገ ለአምላካችንና ለአባታችን ይሁን። የተወደዳችሁ ደግሞ በጸሎት በእግዚአብሔር ፊት በምስጋና እንቀርባለን። እግዚአብሔርን ስለዚህ ድንቅ አደራረጉ እናመሰግነዋለን። ጌታ ሆይ ምስጋና ይድረስህ፣ ክብር ይሁንልህ። በየትኛው ፊደል፣ በየትኛው ቋንቋ፣ በየትኛው ቃል፣ በየትኛው አቅም አንተን እናከብራለን? ጌታ አምላክ ልዑል የሆንክ፣ ወደ አባትህ በአባትህ ክብር የገባህ፣ በአብ ክብር ተመልሰህ የምትመጣ፣ በመላእክት አጀብ በክብር የምትገለጥ፣ የምትወስደን፣ ከአንተ ጋር የምታኖረን፣ አንተ ባለህበት እጅግ በከበረው በዚያ ስፍራ የምታኖረን ሕይወታችን፣ አባታችን፣ አምላካችን፣ ረድኤታችን፣ ሕይወታችን፣ ሞገሳችን ሆይ ክብር ላንተ ይሁን። በእውነት እናመሰግንሃለን፣ እናከብረሃለን። ታላቅነትህን እንዘምራለን፣ ገናናነትህን እናወራለን። የክብር ጥግ፣ የምስጋና ወሰን አምላካችን የመጨረሻው አንተ ነህ። ካንተ በላይ የለም። አንተ ጌታ አምላካችን ፈጣሪያችን ነህ። ምንም በፍቅር እኛን ስለማዳን ተዋርደህና ተጥለህ በክፉዎችም እጅ ተንገላተህ ጌታ ሆይ ውድ የሆነውን ቤዛነት እንደ አባትህ ፈቃድ ብትፈጽምም ደሞም ጌታችን ሆይ ደግሞ የተቤዠህንን እኛን ለመውሰድ በክብር ትመጣለህ። የሰውነታችንንም ቤዛነት እኛ እንቀበላለን። ክብር ላንተ ይሁን። አባታችንና አምላካችን ሆይ እናመሰግንሃለን። በእውነት ጌታ ዘመን ሰጥተህን መንፈስህንም አጠጥተህን ከዚህ በላይ አቅም አግኝተን ጌታ ሆይ በአንተው ጸጋ ቆመን ብናከብር ከዚህ የተለየ የምስጋና ርዕስና አቅም የለንም። ጌታ ሆይ ስለሰጠኸን ስለ አንድ ልጅህ፣ ደግሞም ስለ ሕያው መንፈስህ፣ ደግሞም ጌታ ሆይ ቃልህን ስለ መረዳታችን፣ በክርስቶስም ስለ ማመናችንና የሚመጣውን ሕይወት ተስፋ ስለማድረጋችን ክብር ላንተ ይሁን። ቅዱስ እግዚአብሔር ሆይ እናመሰግንሃለን። በልጅህ ስለተገለጠ እውነት እናመሰግንሃለን። አባት ሆይ እናመሰግንሃለን። ሕያው የሆንክ፣ ሕይወት የሆንክ እናመሰግንሃለን። በጸጋ በክብርህ እንድናይህ፣ ባዩህ በኩል እንድናይህ፣ ባወቁህ በኩል እንድናውቅህ፣ በተቀበሉህ በኩል እንድንቀበልህ፣ ጌታ ሆይ ባመለኩህና ባገለገሉህ አንተን በመረዳት ጌታ ሆይ ያንተ በሆኑት በእነሱ ሕይወት አንጻር እኛም ጌታ ሆይ ይህን ፍለጋ እንድንከተል ረድተህናል፣ እናመሰግንሃለን። አቤቱ ጌታ ሆይ በዙሪያችን ያሉ ሁሉ ያክብሩህ። በስምህ የተጠራው ሕዝብና ወገን ያክብርህ። በደም የተዋጀ ሁሉ ያክብርህ። አቤቱ ጌታችን አምላካችን ሆይ ክብርን ልትቀበል፣ ምስጋናን ልትቀበል፣ ውዳሴ ልትቀበል፣ አምልኮ ልትቀበል የተገባ እጅግ ክበርልን፣ እጅግ ተመስገን፣ እጅግ ተወደስ፣ እጅግ ተቀደስ፣ እጅግ ተፈራ፣ እጅግ ጌታ ሆይ ምስጋና፣ ክብር፣ ውዳሴ፣ አምልኮ፣ ቅዳሴ፣ ዝማሬ ላንተ ይሁን። እግዚአብሔር ሆይ የምናመሰግንህ፣ የምናከብርህ፣ የምንወድህ፣ በዘላለም ኃይልና ስልጣን በሰማይ በምድር ያለህ ፍጹምና ሕያው የሆንክ እግዚአብሔር ሆይ ክብርና ምስጋና ውዳሴና አምልኮ ላንተ ይሁን። አባት ሆይ ተመስገን። አብያተ ክርስቲያናት ሁሉ በጽድቅ እንዲያከብሩ፣ አቤቱ በደምህ የተዋጀ ሁሉ በእውነትም እንዲያመልክህ፣ የጠራሃቸው ይቅር ያልካቸው በእውነትም በፊትህ እንዲሆኑ፣ አባት ሆይ ጽድቅህ ሁሉን እንዲወርስ የሁሉም ዓይን አንተን ተስፋ ያደርጋልና ጌታ ሆይ ደግሞ ተስፋ የሆንከውን አንተን በማክበር ሁሉ በማስተዋል ወደ አንተ እንዲመጣ ጌታ ሆይ ሕያው መንፈስህ ይህን አገልግሎት ያቅናልን። አባት ሆይ ሰው ይህንን በመረዳት ከጨለማ ይውጣ፣ ከእስራትም ይፈታ። አባት ሆይ አንተ ያደረክለትን በማስተዋል በእውነትና በመንፈስ አንተን ለማምለክ በሚሆን ቅንነት ጌታ ሆይ ሁሉ በፊትህ ይሁን። አንተ የዘላለም አምላክ፣ አንተ የዘላለም ሕይወት፣ አንተ የምድር ነገሥታት ሁሉ ገዢ፣ አንተ የጌቶች ሁሉ ጌታ፣ አንተ የነገሥታት ሁሉ ንጉሥ፣ አንተ አምላካችን፣ አንተ ሕይወታችን ተመስገን፣ ተባረክ፣ ተቀደስ። ምስጋናና ክብር ውዳሴና አምልኮ ለሕያውነትህ ይሁን። ይህን ለሚሰማ ሁሉ ጸጋን የሚያካፍል በጨው የተቀመመ በጸጋ የሆነ ቃል ሆኖ ጌታ ሆይ ብዙዎች ለመንግሥት ይሰጡ፣ ብዙዎች ለአንተ ይሸነፉ። እግዚአብሔር አባታችን ሆይ በምን ቃል፣ በምን ቋንቋ፣ በምን ፊደል፣ በምን ዜማ፣ በምን አቅም፣ በምን ማስተዋል፣ በምን እግዚአብሔር ሆይ የምስጋና ቃና እኛ አንተን እናከብረሃለን። ማን ያከብረሃል? ለክብርህ የሚመጥን ምስጋናስ ማን አለው? ጌታ ሆይ ዓለም ሳይፈጠር በአብ ዘንድ በነበረህ ክብር ከብረህ በአብ ዘንድ ያለኸው የናዝሬቱ ኢየሱስ በልባችን የነገስክ በሰጠህን ጸጋ የምናከብርህ የምናመሰግንህ ደግሞ በብዙ ክብር በመላእክት ታጅበህ የምትመጣ ሕይወታችን ክብር ላንተ ምስጋና ላንተ ይሁን። ሃሌሉያ። በሰማያት ላለኸው የልባችን ልዑል ለሆንከው አባታችን አምላካችን ረድኤታችን ለሆንከው ሃሌሉያ። ፍጹምና ጻድቅ ለሆንከው ከሁሉ በላይ ላለኸው ሃሌሉያ። ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴና ዝማሬ ላንተ ይሁን። እግዚአብሔርን አመስግኑ። ይሄ ወንጌል እውነት የበራላችሁ እግዚአብሔር ያደረገላችሁን ምሕረት የምታውቁ እንዲህ ባለ የሕይወት ከፍታ መጠራታችሁ ለገባችሁ በእውነት የምስጋና መባ የአምልኮ መሥዋዕት ለእግዚአብሔር እንድታቀርቡ ጋብዛችኋለሁ። አመስግኑ እግዚአብሔርን። ደግሞ አዳዲስ የሆናችሁ ይህን ወንጌል በዚህ መጠን ሳትረዱ የኖራችሁ ሰዎች በእውነት የእግዚአብሔር ልጅ ኢየሱስ ሕይወት ነው። ወደዚህ ሕይወት እንድትመጡ ጋብዛችኋለሁ። ከኔ ጋር በመጸለይ ይህን ሕይወት ተቀዳጁ። ይህ ሕይወት የእናንተ ሕይወት ይሁን። አብራችሁን መንግሥቱን ጽድቁን ውረሱ። የእግዚአብሔር ልጅ ኢየሱስ ክርስቶስ የዘላለም ሕይወት ነው። ይህን በማመን ሕይወት እንዲሆንላችሁ ጋብዛችኋለሁ። በእርሱ የሚያምን በነፍሱ ምስክር አለው፣ የዘላለም ሕይወት አለው ተብሎ ተጽፏል። ሕይወትን ተቀዳጁ። በኢየሱስ ክርስቶስ ስም ጋብዛችኋለሁ። ቅዱስ እግዚአብሔር ሆይ አንተ የምስጋና ጌታ፣ የክብር ባለቤት፣ የሕይወታችን ባለቤት ነህ። አንተ የነፍሳችን እረኛ ታዳጊያችን ነህ። አባት ሆይ በዘመናት ሁሉ ራስን ያለ ምስክር ስለማትተውና እነዚህ አሁን ይህን የሰሙ ከእኛ ጋር ሕይወትን ለመቀዳጀት ፈቃደኛ ስለመሆናቸው ተመስገን። ከኔ ጋር እንጸልይ። እንግዳ የሆናችሁ ሰዎች እኔ የምለውን በማለት አብራችሁኝ ጸልዩ። እግዚአብሔር ሆይ በሉ። አምላኬ ፈጣሬ አንተ ነህ፣ አመልክሃለሁ። በረዳኸኝ መጠን በፊትህ ለመሆን ራሴን ለአንተ አሳልፌ እሰጣለሁ። ኢየሱስ የሕያው እግዚአብሔር ልጅ የሕይወቴ ጌታ እንደሆንክ እኔ አምናለሁ። በአንተ አለመጥፋትና የዘላለም ሕይወትም እንዳለ እኔ አምናለሁ። ስለ እኔ ደምህን እንዳፈሰስክ ሥጋህ እንደተቆረሰ እኔ አምናለሁ። የናዝሬቱ ኢየሱስ የሕይወቴ ጌታ መድኃኒቴ እንደሆንክ እኔ አምናለሁ። ኃጢአቴን ይቅር በል። አውቄ በድፍረት ሳላውቅም በስህተት የሠራሁትን በደል ሁሉ ስለ ደምህ ይቅር በለኝ። በቀሪው ዘመኔ በእውነት እንዳከብርህ እንዳመልክህ ጸጋ ይደግፈኝ። ጌታ ሆይ ስለ ሰማኸኝ፣ ስለ ተቀበልከኝ፣ በሕይወት መጽሐፍ እንድጻፍ ስለ ረዳኸኝ አመሰግንሃለሁ። ደግሞ መንፈስህ ያቁመኝ፣ ጸጋ ያለመከልከል ሕይወቴን ይውረሰው። አመሰግንሃለሁ። አሜን። ጌታችንና አምላካችን አባታችን እግዚአብሔር ሆይ ደግሞ ይህን አገልግሎት አስፍተኸው በየስፍራ ያሉ በስምህ የተጠሩ ቅዱሳን ሁሉ በርትተው በእውነትና በመንፈስ በአብያተ ክርስቲያናት ሁሉ የምትመለክ የአገልግሎት ስፍራዎች ሁሉ የክብርህ ሰገነት እንዲሆኑ ክብርህን ሳይ እጠግባለሁ እንዳለ ባሪያ ስምህ በተጠራበት ሁሉ ክብርህ እንዲናኝ ሞገስህ ብዙዎችን እንዲገዛ እንጸልያለን። እግዚአብሔር ሆይ ክብርህን የሚጋፋ ሞገስህን የሚጋፋ የትኛውም ጨለማ በኢየሱስ ክርስቶስ ስም እየተገፈፈ እንዲሆን እንጸልያለን። አገልግሎቶች ሁሉ በደምህ ኃይል፣ በስምህ ጉልበት፣ በሕያው መንፈስህ ያጌጡ እንዲሆኑም እንጸልያለን። እግዚአብሔር አባታችን ሆይ አብያተ ክርስቲያናትን ተመልከት። በእውነት አንተን ለማክበር ጎንበስ ቀና የሚሉ ሰዎችን ሁሉ አንተ ተመልከት። ጉባኤያትን አንተ ተመልከት። ከእኛ ጋር በአገልግሎት የተሳሰሩ የምናውቃቸው ወንድም የሚሆኑንን አገልጋዮች ብቻም ሳይሆን አንተ የምታውቃቸው በደም የተዋጁ ሁሉ ጌታ ሆይ ለክብርህ ፈጽመው እግዚአብሔር ሆይ የተለዩ እንዲሆኑ እንለምናለን። በመላው ዓለም ኢየሱስ የሕያው እግዚአብሔር ልጅ እውነተኛ ጌታና መድኃኒት መሆኑን ለሚያምኑ ሁሉ ጸጋ ይብዛ። ደግሞ ጌታ ሆይ የአገልግሎት የታመሙ የሚፈቱበት፣ የታሰሩ የሚፈቱበት፣ የተጨነቁ የሚፈቱ የሚያርፉበት፣ በልዩ ልዩ ግራ መጋባት ውስጥ ያሉ ሰዎች ሁሉ ነፃ የሚወጡበት ይሁን። ጌታ ሆይ መድኃኒት የሆነው ስምህን የሚሰሙ ይዳኑ። በኢየሱስ ስም ደህንነት ይሁንልን። በመላው ምድሪቱ እግዚአብሔር ሆይ በጭንቀት በመከራ ውስጥ ያሉ፣ በኮሮና ቫይረስ ደግሞ ከፖለቲካ ጋር በተያያዘ ግርግር ሰላም በሌለባቸው ስፍራዎች ያሉ ሁሉ በአንተ ምሕረት የተጎበኙ ይሁኑ። እግዚአብሔር ሆይ መላው ዓለም ላይ ያለውን ልክ ያልሆነውን ሁሉ እንድትቆጣጠር፣ ሰላምህን እንድታሰፍን፣ ፍቅርህን እንድታሰፍን፣ አቤቱ ምሕረትህ ለብዙዎች እረፍት እንዲሆን በጌታ በኢየሱስ እንጸልያለን። እግዚአብሔር አባት ሆይ ይህን ስለምታደርግና በነገር ሁሉ ስለምትረዳን እናመሰግንሃለን። ቀሪውን ሰዓት ተረከብ። ለምድራችን ለሀገራችን ሰላምህን ስጠን። በኢየሱስ ክርስቶስ ስም አንተን በማመን በማወቅ ወደሚገኝ ሰላም ብዙዎች እንዲሻገሩ ጸጋህ ይደግፈን። ቅዱስ አባት ሆይ ስለሰማህንና ይህን ስለምታደርግ እናከብረሃለን። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ እንድታስባቸው እንማልድሃለን። ደግሞም ጌታ ሆይ በልዩ ልዩ ምክንያት ሞት ወደ ልባቸው ወደ ቤታቸው ገብቶ ሐዘን፣ ስብራት ውስጥ ያሉትን ሁሉ አጽናና። በመንፈስ ቅዱስ ኃይል ብዙዎች የሚጽናኑበት ጸጋ ይብዛልን። አባት ሆይ ይህን ስለምታደርግና ዛሬም ከእኛ ጋር ስላለ ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ላንተ ይሁን በምትወደው ብላቴና በኢየሱስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለው ምዕራፍ በነገው ዕለት የምናየው ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። በጸሎት አገልግሎቱን ለጌታ አሳልፎ መስጠትን እንደ ወትሮ አደራላችኋለሁ። አሁንም ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ይቀሰቅሰኛል እረፍት እየነሳ የመስቀሉን ፍቅር እንዴት ብዬ ልርሳ? ያ ሁሉ ብድራት ያ ሁሉ መከራ ስለኔ አይደለም ወይ መጋቱስ መራራ? መራብ መጠማቱን መወገዱን።
አገር ላገር ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ከፍታና ጥልቁ፣ ሸለቆ፣ ተራራ፣ ባህርና የብሱ በቃሉ የተሠራ፣ እግዚአብሔር ትልቅ ነው ይበል እንደገና፣ ሁሉን ውብ አድርጎት አምጥቶታልና። አቤት የእጁ ሥራ እጹብ በፍጥረቱ ሲታይ እንዴት ያምራል ጌታ ጌትነቱ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣